Shaahee karaatti na eegi Aishaahee biyyaati jirre Aishaahee nan hin ta'u beeki Aishaaheen Aishaa magaalaa yookaan addaa sirraa na takalaa. Aishaaheen Aishaa magaalaa yookaan addaa sirraa na takalaa.
በመረጃ የዳበረ ህብረተሰብን መፍጠር ፈጣን ልማትን ለማረጋገጥና የዴሞክራሲ ስርዓትን ለመገንባት እንደሚያስችል እሙን ነው። ዜጎች በሀገራቸው ጉዳይ ላይ ተሳትፎ ለማድረግና የበኩላቸውን አስተዋጽኦ ለማበርከት መረጃ ወሳኝ ነው። በምጣኔ ሀብት ያደጉ አገሮች የእድገታቸው ሚስጥር በመረጃ ላይ የተመሰረተ ተግባራትን በማከናወናቸው ነው። በሀገራችን የተጀመረው የልማትና የዴሞክራሲ ስርዓት ግንባታ ውጤት ማስመዝገብ የተቻለው መረጃን መሰረት አድርጎ በተከናወኑ ተግባራት ነው። አገሪቱ የጀመረችውን ልማት በማፋጠን መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ የተቀመጠውን ግብ ስኬታማ ለማድረግ የተቀናጀ የመረጃ አቅርቦት ስርዓት መዘርጋት ያስፈልጋል። በፌዴራልና በክልሎች መካከል የመረጃ ስርዓቱ ቀልጣፋና ወጥ ለማድረግ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ትኩረት ሰጥቶ እየሰራ ይገኛል። ጽሕፈት ቤቱ ከፌዴራል፣ ከክልል ኮሚኒኬሽንና ከመገናኛ ብዙኃን ተቋማት ጋር የጋራ መድረክ በመፍጠር በሀገር አቀፍ ደረጃ የመረጃና የተግባቦት ስራዎች ተመጋጋቢና ወጥነት እንዲኖራቸው የጋራ እቅድ በማውጣት ድጋፍና ክትትል በማድረግ ላይ ይገኛል። የፌዴራል፣ የክልል ኮሚኒኬሽንና የመገናኛ ብዙኃን ዘርፍ የጋራ መድረክ የበጀት ዓመቱ አጋማሽ የእቅድ አፈጻጸም ግምገማን ሰሞኑን በጅማ ከተማ አካሂዷል። የጋራ መድረኩ የተዘጋጀው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ከኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ጋር በመተባበር ነበር። የጋራ መድረኩ በአማራ፣ በትግራይ፣ በኦሮሚያ፣ በአፋር፣ በቤኒሻንጉል ጉሙዝ፣ በሐረሪ፣ በኢትዮጵያ ሶማሌ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች እንዲሁም በአዲስ አበባና በድሬዳዋ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮዎች በተከናወኑ ተግባራት ላይ መክሯል።
በየክልሉ ያሉ የስራ አፈጻጸም ሪፖርቶች ሲቀርቡ ጠንከር ያለ ባለደረጃ ልምድ ሊወሰድባቸውና ሊቀሰምባቸው የሚቻሉ አሰራሮችን የለየም ሪፖርት ነበረ።
ሚዲያውና ኮሚኒኬሽን የክልሉ መንግስት ያቀደውን እቅድ ለህብረተሰቡ በማድረስ ህብረተሰቡ በእቅዱ ላይ ከቅድመ ዝግጅት ጀምሮ ተሳታፊ እንዲሆንና እቅዱ ከታቀደና ከጸደቀም በኋላ በእያንዳንዱ እንቅስቃሴ ህብረተሰቡ በንቃት እንዲሳተፍ ከማድረግ አኳያ በየአካባቢው በየደረጃው ሚዲያውና ኮሚኒኬሽን ከፍተኛ ሚና ተጫውቷል።
ለህብረተሰቡ በህትመት፣ በኤሌክትሮኒክስ፣ በሁሉም የሚዲያ አማራጮች መረጃ በተገቢው መንገድ እንዲደርሰውና በእነዚህ ጉዳዮች ላይ መረባረብ እንዲችል በማድረጋችን ምክንያት በባለፉት 6 ወራት አፈጻጸማችን ስንገመግም ከፍተኛ የሚባል የህብረተሰብ መነሳሳት ተፈጥሯል።
የኮሚኒኬሽን ስራ እርሻ አያርስም፣ ትምህርት ወይንም ሕክምና አይሰጥም። ነገር ግን ይህን ግንዛቤና አስተሳሰብ ነው የሚፈጥረው። ቴክኖሎጂን ተጠቅሞ የምርትና ምርታማነትን የሚያሳድጉ አርሶ አደሮችን አስተሳሰብ የመቅረጽ ስራ ነው የምንሰራው እና በዚህ ባሳለፍናቸው 6 ወራት በሰራናቸው የሚዲያና የኮሚኒኬሽን ስራዎች በርካታና አመርቂ ተስፋ የሚሰጡ ውጤቶችን አስመዝግቧል።
የኮሚኒኬሽንና የመገናኛ ብዙኃን ዘርፉ በህዝብ ተሳትፎ የሚከናወኑ የልማት ስራዎችን አጠናክሮ ለማስቀጠል በርካታ ተግባራትን አከናውኗል። በተለይ በመንግስት የሚከናወኑ ግዙፍ ልማቶች፣ በተፈጥሮ ሀብትና ተፋሰስ ልማት እንዲሁም በእናቶችና ህጻናት ጤና ላይ ህብረተሰቡ በቂ ግንዛቤ እንዲያገኝ ተደርጓል። በክልሎች ህዝቡ የልማቱ ተሳታፊ እንዲሆን በማድረግ በኩል በበጀት ዓመቱ አጋማሽ በርካታ ተግባራት ተከናውነዋል። ለተመዘገበውም ውጤት የኮሚኒኬሽንና የመገናኛ ብዙኃን ዘርፉ የበኩሉን አስተዋጽኦ አበርክቷል።
የተቀናጀ እና የተናበበ የሚዲያና የኮሚኒኬሽን ስራ ለመስራት ብዙ ርቀት ተሄዷል። ከዚህ ቀደም ከነበረው አሰራር ጋር ሲነጻጸር የተበታተነ፣ የማይናበብ፣ አንዳንድ ጊዜም እርስ በርሱ የሚጣረስ አሰራር ነበረ የነበረው። ይህንን በመተካት ከሞላ ጎደል እጅግ በጣም ብዙ የሚቀረው ነገር ቢኖርም የተናበበ የተመጋገበ የሚዲያ አሰራር፣ የሚዲያና የኮሚኒኬሽን አሰራር በሀገር አቀፍ ደረጃ ለመስራት የሚያስችል መሰረታዊ ስራ ተሰርቷል።
የታቀዱ ተግባራት በሙሉ በህብረተሰቡ እውቅና እንዲያገኙ፣ ህብረተሰቡ እንዲሳተፍባቸው ለማድረግ ሰፊ ስራ ተሰርቷል።
ከዚህ አኳያ በክልሉ ውስጥ ባሉ ወረዳዎችና ዞኖች የተለያዩ አካባቢዎች ያሉ ተሞክሮዎች፣ ምርጥ ተሞክሮዎች ከአካባቢ ወደ አካባቢ እንዲሄዱና ሰው ትምህርት እንዲማርባቸው ለማድረግ ጥረት ተደርጓል።
የኮሚኒኬተሩና የሚዲያው ኃይል እነዚህ መነሳሳቶች ተፈጥረው ህብረተሰቡ በልማት ጉዳዮች ላይ በላቀ ደረጃ መረባረብ እንዲችል በማድረጋቸው ምክንያት የመጣ አጠቃላይ ውጤት ነው ማለት ነው።
የመረጃ አሰጣጥ አቅማችንን መገንባት አለብን ብለን ተነስተናልና በጽህፈት ቤት ደረጃም የመረጃ አሰጣጥ ስርዓቱን ዘመናዊ ከማድረግ፣ ከመረጃ አያያዝ፣ አተናተን፣ ስርጭት አኳያ ዘመናዊ ቴክኖሎጂን በመጠቀም መረጃዎችን በአግባቡ የመያዝ፣ በስፋት የማደራጀት፣ በስፋት ደግሞ የመስጠት ስራዎች እየተሰሩ ናቸው።
ለህብረተሰቡ በቂ መረጃ በማድረስ በኩል የተከናወኑ የተግባቦት ስራዎች አበረታች ውጤት ማስመዝገብ የተቻለ መሆኑን በጋራ መድረኩ ቢረጋገጥም፣ በወሳኝ ሀገራዊ ጉዳዮች ላይ በሁሉም አካላት ዘንድ የተቀናጀ ተግባራትን በማከናወን ረገድ ውስንነቶች እንዳሉም ተገልጿል።
ሀገራችን ውስጥ ያለው በሁሉም መስኮች የሚደረገው መጠነ ሰፊ የሆነ የለውጥ ሂደት እጅግ ሰፊ የሆነ የኮሚኒኬሽንና የሚዲያ ስራን ይጠይቃል። ይሄ መድረኩ ከሚጠይቀው አሁን ባለበት ደረጃ ያለው ሰፊ የኮሚኒኬሽን demand ወይም ጥያቄ እና የተቀናበረና የተቀናጀ እጅግ ሰፊ ተደራሽነት ያለው የሚዲያ ስራ አንጻር አሁን ያለበትን ሁኔታ ሲታይ ብዙ ክፍተቶች እንዳሉበት በውይይቱ ላይ ተነስቷል። በመሆኑም እነዚህን ክፍተቶች ለማጥበብና ለመድፈንና በተቻለ መጠን የለውጡ በሀገራችን ውስጥ ያለው የለውጥ ርብርብ የሚጠይቀውን ጥራት ያለው በግንባር ቀደምትነት መላ ማህበረሰባችንን በሚደረጉት የለውጥና የዴሞክራሲ ስርዓት ግንባታ እንቅስቃሴዎች ውስጥ የተጋ ተሳትፎ ለማድረግ የሚያስችል የኮሚኒኬሽን አሰራር ለማጠናከር ለመገንባት በምንችልበት ጉዳይ ላይ የነበረ ምክክር ነው።
ያሉብን እጥረቶች ምንድን ናቸው? ሁሉንም ሚዲያዎች ሁሉንም አግባቦች በደንብ ተጠቅሞ አሁን አዲስ ቴክኖሎጂ የመጣውን አዲስ የሚዲያ አውታር የሆነውን የማህበራዊ ሚዲያንም ተጠቅሞ በአግባቡ ህብረተሰቡን ንቅናቄ በማድረግ ወደ ንቅናቄ በማስገባት ረገድ በርካታ ያልተሻገርናቸው ችግሮች አሉ።
ኮሚኒኬሽን እና የመረጃ ተደራሽነት ሰራዊት ከመገንባት አንጻር ጉድለቶች እንዳሉና still እዛ ላይ ስራዎች መሰራት እንዳለባቸውም አቅጣጫዎች ተቀምጠዋል። በቅንጅት መስራት ከሚዲያ አካላትና የኮሚኒኬሽን አካላትም በቅንጅት ይሄንን ስራ ማንቀሳቀስ እንዳለባቸውም፣ ይሄኛውም በጣም ጠንክሮ መሄድ እንዳለበት ወደፊት አቅጣጫዎች ቁጭ ብለዋል።
የጋራ መድረኩ በበጀት ዓመቱ አጋማሽ ለመፈጸም የታቀዱ ተግባራትን የፈተሸ ሲሆን በቀጣይ ሊተገበሩ በሚገባቸው ተግባራት ላይ በሰፊው መክሯል። የጋራ መድረኩ ባለፉት ጊዜያት ካደረጋቸው ውይይቶች የአሁኑ ለውጥ የታየበትና የእቅድ አፈጻጸም ሪፖርቱ ሁሉንም አካቶ የያዘ ነው። የጋራ መድረኩ ለቀጣይ ተግባራት የሚረዱ ጠቃሚ ሀሳቦች የተንጸባረቁበት እንደሆነም ተሳታፊዎቹ ይገልጻሉ።
የምክክር መድረኩ አጠቃላይ ውጤት የእስካሁን በተመጋገበ መንገድ ሲሰራ የቆየውን የኮሚኒኬሽንና የሚዲያ ስራ ይበልጥ የተናበበ፣ ይበልጥ የተቀናጀ፣ የሀገራችን የጀመረችውን የልማትና የዴሞክራሲ ግንባታ ስራ የሚያግዝ የተቀነባበረ ስራ ለመስራት እጅግ ጠቀሜታ የሚኖረው ትልቅ ግብአትም የተገኘበት መድረክ ነው።
አንዱ ክልል ላይ የሚሰራው የኮሚኒኬሽን ስራ በሌላውም በተመሳሳይ ወቅትና በተመሳሳይ አጀንዳ ላይ መሰራት አለበት። የጋራ መግባባት የምንለው ተመሳሳይ አጀንዳ በተመሳሳይ ወቅት መበተን አለበት። ሰው ተመሳሳይ ግንዛቤ ማግኘት አለበት። ስለዚህ የኮሚኒኬሽንና ሚዲያ ስራው ይሄን ለመስራት የጋራ ፎረሙ ትልቅ አስተዋጽኦ አለው።
መድረኩ ለቀጣይ ስራዎቻችን ግብአት የሚሆኑ በደንብ አድርገን አቅደን ልንጠቀምበት የምንችል እናም ከክልል ክልልና ከተማ አስተዳደሮችንም ጨምሮ ሚዲያውንም የዘርፍ የሴክተር ህዝብ ግንኙነት መዋቅሮችንም ስለያዘ ችግሮቻችን ላይም የተነጋገርንበት ነው። ተሞክሮም የቀመርንበትና ትምህርት የወሰድንበት ነው። ስለዚህ መድረኩ አንደኛ ከጊዜ አኳያ በጣም ትክክለኛ ጊዜ ነው። ሁለተኛ በይዘትም የበሰለና ቀጣይ ሚዲያውንና የኮሚኒኬሽን መዋቅሩን ለማሳደግ ተስፋ የጣለ መድረክ ሆኖ አግኝቼዋለሁ።
መድረኩ ከሌላው ጊዜ አንድ ደረጃ ያደገ ነው ማለት ይቻላል። ይሄ የምልበት ዋነኛው ምክንያት በአንድ መንገድ ከጊዜ ወደ ጊዜ በመድረኮቹ የምንገመግማቸው ነገሮች ከተራ አፈጻጸም ግምገማዎች ወጣ ብሎ በአጠቃላይ በሀገራችን የህዳሴ ጉዞ በማረጋገጥ ሂደት ውስጥ የሚዲያና ኮሚኒኬሽን ኃይሉ የገጽታ ግንባታና የብሔራዊ መግባባት ተልዕኮ ያለው ወሳኝ ኃይል ነው። ስለዚህ ከዚህ አንጻር በህብረተሰብ አስተሳሰብ ለውጥ ላይ ምን impact አመጣን የሚል ጉዳይ እንደ ዋነኛ መወያያ ነጥብ ሆኖ ነው ከፍተኛ ውይይት የተካሄደበት። ስለዚህ ወደፊት በዚህ ሀገር ውስጥ የላቀ የህብረተሰብ ተሳትፎና ብሔራዊ መግባባት እንዲፈጠር ከሆነ ይህ ኃይል የማይተካ ሚና አለው።
በተለያዩ ቦታዎች ያሉ ጠንካራ ጎኖችና ድክመቶች ሲነሱ እኔ የቱ ጋር ነው ያለሁት ብለህ ነው የምታስበው ማለት ነው። ከጠንካራ ጎኖች እኛ ክልል ያልተሰራ ሌሎች ጋር የተሰራና የተሻለ የተባሉ ነገሮችን ወደ ራስ ማምጣትና ወደ እኛ ክልል ወደ እኛ ከተማ አምጥተን መስራት ነው። ያ ደግሞ ጥሩ መነሳሳትን ይፈጥራል። ጥሩ ናቸው፣ ጠንካራ ጎኖች ነበሩ ተብሎ የተነሱትን ነገሮች ደግሞ በጣም የበለጠ ሰርተህ በጣም ወደ ተሻለ ማሸጋገር ይቻላል እና እኔ ለሁሉም ተሳታፊዎች ቆንጆ መነሳሳት የፈጠረ መድረክ ነው። የበለጠ መስራት የምንችልበትን አይነት ሁኔታ ያመቻቸ መድረክ ነው ብዬ መናገር እችላለሁ።
በስምንቱ ክልሎችና በሁለቱ የከተማ አስተዳደር የኮሚኒኬሽን ጉዳዮች ቢሮ በተከናወኑ ተግባራት ጥሩ ውጤት የተመዘገበባቸው ዘርፎች በቀጣይ ተጠናክረው እንዲቀጥሉ እንዲሁም ውስንነት የታየባቸው ዘርፎች ጥሩ አፈጻጸም ካላቸው ክልሎች ተሞክሮ በመውሰድ እንዲከናወኑ መድረኩ አቅጣጫ አስቀምጧል።
በጠንካራ ገጽታ ባለን ቦታ ላይ ጠንካራ ስራ በተከናወነባቸው ቦታዎች ላይ እነዚህን ጠንካራ ጎኖች ይበልጥ አጎልብቶ በመሄድ አንዳንድ ክልሎች፣ አንዳንድ ተቋማት ውስጥ የሚታዩ የተሻሉ አሰራሮችን በማስፋት ረገድ እንዴት መሄድ እንደሚገባን፣ የሚቀሩንም ችግሮች አንጻር በተለይ ብሔራዊ መግባባትን በመፍጠር ገጽታን በመገንባት የሚሰነዘሩ መሰረተ ቢስ የሆኑ ክሶችና አሉባልታዎችን በተቀናበረና በተቀናጀ መንገድ ምላሽ በመስጠት ረገድ ህብረተሰቡን ሊያታግሉ እና በተለያዩ ወቅታዊ እና ወሳኝነት ባላቸው ጉዳዮች ላይ የጠራ ግንዛቤ እንዲይዝ በሚያደርጉ ስራዎች ዙሪያ መጠነ ሰፊ የሆነ ስራ በመስራት ረገድ ያሉትን አንዳንድ ክፍተቶች፣ የሚታዩትን ክፍተቶች የመሙላት ስራ ላይ ተረባርበን መቀጠል ያለብን እና እነዚህ በሚቀጥሉትም ሂደቶች ውስጥ ጋፖቹን እያጠበብን መሄድ ያለብን መሆኑን የሚያመላክቱ የሀሳብ ልውውጦችና አቅጣጫዎች ከመድረክም ተሰጥተዋል።
አሁን በየጊዜው እኔ ያስተዋልኩት በፌዴራል ኮሚኒኬሽንም ይሁን በክልል ኮሚኒኬሽኖች እንደዚሁም በሚዲያው በኩል የተናበበ ስራ መስራት ተጀምሯል። ሚዲያው እና ኮሚኒኬሽን እንደ ሀገርም የሀገራችንን ልማት እና የመልካም አስተዳደር እንቅስቃሴዎች ከህዝብ ወደ መንግስትና ከመንግስት ወደ ህዝብ ድልድይ ሆኖ በማገናኘት ረገድ ታዳጊ ነገር አለ፣ በየጊዜው የሚያድግ ነገር እንዳለ፣ ከክልል ክልል ግን የሚለያይ መሆኑን፣ አንዱ ክልል ከሌላው ክልል የሚማርበት መድረክ መሆኑን አይቻለሁ።
እንደ ሀገር በሚካሄደው አጠቃላይ ልማት ውስጥ በአንድ መንገድ ወሳኝ ተልዕኮ እንዳለው በላቀ ደረጃ መገንዘብ የሚችልበት መድረክ እንዲሆን አግዟል። በሌላ መንገድ ደግሞ ይሄን በማሳካት ሂደት ውስጥ መከተል ያለበት መሰረታዊ አቅጣጫ ምንድን ነው፣ እነዚህን ነገሮች ለማሳካት ምንድን ነው ማድረግ ያለብኝ የሚሉትን ጉዳዮች ለይቶ በእነዚህ ጉዳዮች ላይ አገራዊ መግባባት፣ አገራዊ ለአንድ ዓላማ የመነሳሳት መንፈስ የፈጠረ መድረክ ነበር ማለት ይቻላል።
የእያንዳንዱ ክልሎች ሪፖርት ቀርበው ነው የተወያየ ነው እዚህ መድረክ ላይ። ከተለያዩ ክልሎች ልምዶች ተገኝተዋል። በቀረቡት ሪፖርቶች ላይ እንደ ክልላችን እንደ ከተማችን ምንድን ነው መስራት የሚኖርብን ከዚህ ቀጣይ የሚሉ ነገሮች በጣም address ተደርገው ነው የተነሱት።
አምስተኛው አገር አቀፍ ምርጫ ነፃ፣ ሰላማዊ፣ ዴሞክራሲያዊና ፍትሐዊ እንዲሁም በሕዝብ ዘንድ ተአማኒነት ያለው ሆኖ እንዲጠናቀቅ የኮሚኒኬሽንና የመገናኛ ብዙኃን ዘርፉ ቀጣይ ተግባር ነው። በመራጭነት ለተመዘገበው ሕዝብ በቂ መረጃ በመስጠት በእውቀት ላይ የተመሰረተ ምርጫ እንዲያካሂድ ዘርፉ የተጣለበትን ኃላፊነት እንዲወጣ መድረኩ አቅጣጫ አስቀምጧል።
የመገናኛ ብዙኃንና የኮሚኒኬሽን ዘርፉ በምርጫው ዙሪያ ወቅታዊና ትክክለኛ መረጃ በማድረስ በኩል ጉልህ ሚና ሊጫወት እንደሚገባ የመድረኩ ተሳታፊዎች የሚስማሙበት ጉዳይ ነው።
ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲቀጥል የሚዲያና ኮሚኒኬሽን ስራው awareness መፍጠር ነው። ይህን ስርዓት ዲሞክራሲያዊ ለማድረግ ኃላፊነቱ የህዝብ ነው። ህዝቡ በዲሞክራሲያዊ መንገድ ስርዓቱ ምርጫው እንዲከናወን፣ ምርጫው ከምንም በላይ ሰላማዊ እንዲሆን ማድረግ የሚጠበቅበት ህዝቡ ነው። ህዝቡ ይሄ ማወቅ አለበት።
ሂደቱን ከምንም ነገር በላይ ሰላማዊ ለማድረግ የሚካሄደው ሂደት በምንም አይነት መልኩ ለሰላም እንቅፋት ሊሆኑ የሚችሉ ጉዳዮችን ኮሚኒኬተሩ ህብረተሰቡን ተገቢና ትክክለኛ መረጃ እየሰጠ በጉዳዮቹ ላይ ተገቢ ግንዛቤ እያገኘ ሂደቱን ፍጹም ሰላማዊ ማድረግ የሚችልበት ሁኔታ እንዲኖር በተለየ ትኩረት መስራት እንዳለብን መሰረታዊ አቅጣጫዎች ተቀምጠዋል።
የቅድመ ምርጫም ይሁን የምርጫ ዕለት፣ ድህረ ምርጫ እንቅስቃሴዎች በአጠቃላይ በህብረተሰቡ ንቁ ተሳትፎና በህብረተሰቡ እይታ ውስጥ ሆነው የሚሄዱበትን ነገር ሚዲያው እያንዳንዱን እንቅስቃሴ፣ ኮሚኒኬሽንም እያንዳንዱን መረጃ ለሚዲያው በማቅረብ ሁነኛ ሚና ይጫወታል። ስለዚህ ይሄንን ሚናችንን በአግባቡ መጫወት አለብን ነው።
ይህን ህዝብ የማሳወቅ ከጊዜ ወደ ጊዜ ፖለቲካ ፓርቲዎች ሊኖራቸው የሚችሏቸውን ፕሮግራሞች፣ ሊከተሏቸው የሚገቡትን ደንብ፣ ህጎች፣ ከእያንዳንዱ ህብረተሰብ የሚጠበቁ ነገሮች፣ መደረግ ያለባቸውና መደረግ የሌለባቸውን ጉዳዮች ህዝቡን ማሳወቅ ያስፈልጋል ማለት ነው። ይሄ ከተደረገ ምርጫው በእርግጥም ሰላማዊ፣ ፍትሐዊ ሆኖ ሊጠናቀቅ ይችላል ብሎ ማሰብ ይቻላል። በተለይም በስሜታዊነት የሚደረጉ አንዳንዴ ምርጫውን ሂደቱን ሊያጎድፉ የሚችሉ ነገሮች ላይ ከወዲሁ ህዝቡ ሊታገልና እነዛን ነገሮች ሊጠየፍ እንዲችል ማድረግ የሚኖርብን ተግባራት አሉ ማለት ነው። መረጃ የመስጠትና የማሳወቅ አስቀድሞ።
ይህ ምርጫ በተሟላ መረጃ ላይ ተመስርቶ ህዝቡ አቋም እንዲወስድ ማገዝ ነው። የሚመርጠው ፓርቲም በመረጃ ተያይዞ እንዲለየው፣ እያንዳንዱ የሚወስናቸው ጉዳዮችን ከምናቀርብለት መረጃ ተንተርሶ አቋም እንዲወስድ continuous የሆነ የመረጃ ፍሰት ማረጋገጥ ነው። የህዝቡን መረጃ የማግኘት መብትም ወደ ተግባር መመንዘር ነው። መሰረቱ እሱ ነው። ይሄ ሲሆን በኮሚኒኬሽን ረገድም እያንዳንዱ መስሪያ ቤት ያለ PR ኦችም በምንሰጠው መረጃ የቅስቀሳ element ሳይኖረው የዕለት ተዕለት ስራችንን መሰረት ያደረገ መረጃ መስጠት አለብን።
Karaatti na eegi Aishaahee biyyaati jirre